ሰላም የአፍሪ ፊልም ወዳጆቻችን፣ እንዴት ናችሁልን? ደግሞ በአዲስ ተከታታይ ፊልም መጥተናል። ሌሎች የእኛ ቻናሎችን እየጎበኛችሁ subscribe፣ share እያደረጋችሁ አለን አለን እያላችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል The Gifted ላይ ቤተሰቡ አደጋ ላይ የወደቀበት ሪድም ኃይል ባላቸው በነ ማርከስም ተረድቶ ቤተሰቡን ከሀገር ለማስወጣት ቢያስብም ከማዕከላዊ ቢሮ በመጡም ፖሊሶች ተከበው ሌሎቹ ብሊንክ በከፈተችው teleport አድርገው ቢያመልጡም ሪድ ግን ባለቀ ሰዓት ሳይሳካለት ቀርቶ በአደንዛዥ ጥይትም ተመቶ ቦታው ላይ ብቻውን ሲቀር አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን በትውስታ ድሮ ላይ ሪድም ከሚስትና ከልጆቹ ጋር ፈታም እያለ በነበረበት ሰዓት አንዲት ኃይል ያላት ሕፃንም በሌሎች በእኩዮቿ ሲሳለቁባት በንዴት ጮኻባቸው። ኃይሏን ለመጠቀምም ሞክራ አባቷም አረጋግቶ በነገሩም ጣልቃ ሊገባ ቢልም ሪድ ተጠግቶት ልጁ አሁን ላይ የሰራችው ኃይልን በስህተት ራሱ ተጠቅሞ ንብረት ላይ ጉዳት መፍጠር ከፍተኛ ወንጀል እንደሆነም ነግሮ በፍጥነት ቦታውን ለቀው እንዲሄዱም ያደርጋል። ላውረንም ሚስጥሯን ኃይል እንዳላት ለማንም ያልተናገረችበት ጊዜም ስለነበረ የተፈጠረውን በሀዘን ትመለከታለች። ወደ አሁን ጊዜም ስንመለስ አንዲና ላውረንም አባታቸው ሪድ ወደ ኋላም ስለቀረ በአስቸኳይ እንመልሰውና ወደዚህ እናምጣው እያሉ እየተናገሩ ራሷን የሳተችው ብሊንክንም እንድትነቃ ደጋግመው ቢናገሩም ማርከስ ግን ብሊንክን እየረዳት በፍጹም መመለስ እንደማይችሉ ከተመለሱም ራሳቸውን አደጋ ላይ እንደሚጥሉም ይናገራል። የማዕከላዊ ቢሮ ፖሊሶችም በመሪያቸው Agent ተርነርም በኩል ወንጀለኞችን ወደ ማፈላለግም ገብተው Agent ተርነርም በተመታው ጥይት ደንዝዞ ወዳለው ሪድ ጋም አምርቶ ከሰዓታት በኋላ ድንዛዜው ሲለቀው በደንብ እንደሚያወሩም ነግሮ አስይዞም ይልኳል። በቀጣይ ትዕይንቱ ወደ ዋናው እስር ቤት የተዘዋወረችው ሎረንንም እያየናት እሷም ውስጥ እንደገባች ሌሎች normal የሆኑ እስረኞች እያላገጡባት ሎረንም ብትበሳጭም ኃይሏን በትንሹ ለመጠቀም ስትሞክር አንገቷ ላይ በታሰረባት መሳሪያም ሳቢያ ገና ኃይሏን ከማስጀመሯ አንገቷ ላይ እንደ ኤሌክትሪክ እየነዘራት መሬትም ትወድቃለች። ሌላ ከፊት ያለችም እስረኛ ይህ መሳሪያ ኃይል ያላቸው ሰዎች ኃይላቸውን እዚህ ቦታ እንዳይጠቀሙም የሚያደርግ መሳሪያ እንደሆነም እየነገረቻት ከዛም በተጨማሪ እዚህ ቦታ ከፖሊሶች ሌላ ብዙ ጠላቶች ይኖሩሻልም እያለቻት ምክሯን ትለግሳታለች። ሎረን ግን እዚህ ቦታ እንደማትቆይ በንዴትና በእልህ ለራሷ ትናገራለች። የእሷ ቡድን አባላት የሆኑትን ማርከስም አምልጠው መሸሸጊያ ቦታቸውም ላይ ስለደረሱ ከልክ በላይ ኃይሏን ተጠቅማ ራሷን ለሳተችው ብሊንክም እርዳታ ቢያደርጉላትም ብሊንክ ሰውነቷን መቆጣጠር እያቃታት በሙያዋም ነርስ የሆነችው ካትሊን ልትረዳት እየሞከረች ግዴታ ብሊንክ ወደ ሆስፒታል መሄድ አለባት፣ ካልሆነ ትሞታለች እያለች ብታስጠነቅቅም የሚያስፈልጋትን መድኃኒት ብትናገርም ጆንና ማርከስም ይህን ሰምተው በፍጹም ሆስፒታል አንወስዳትም፣ ከወሰድናት እዛው በፖሊሶች ትያዛለችም እያሉ ሀሳቡን ውድቅ ሲያደርጉ ብሊንኮዬም ራሷን በሳተችበት ሳታስበው የ teleport ብርሃንም መክፈትም ጀምራ የሆነ ቦታው ያልታወቀ መንገድ መሃልም ከፍተው እየመጣ ያለ መኪናም ተመልክተው መኪናውን በድንጋጤ ለማቆም ሲጥር ከኋላ ተቆርጦም ገብቶ teleport ኡም ይዘጋል። እነ ጆንም ከመኪናው ቁራጭ በፍጥነት እየሸሹ ማንም ምንም ሳይሆን ለጥቂት ይተርፋሉ። በለው ብዙም ሳይቆይን ተገላገልን ቢሉም ራሷን የሳተችው ብሊንክም በድጋሚ እዛው መንገድ ቦታም ላይ teleport ቷንም ከፍታ በአሁኑም ቦታው ላይ ሰዎች እየተሰባሰቡ አንዱም ጠበንጃውን ይዞም ሲቃረብ ማርከስም የሚያደርገው ጠፍቶት ብርሃኑን ለመጠቀም ሲያስብ ላውረንም አንድ ሀሳብ መጥቶላት በፍጥነት ኃይሏን ተጠቅማ በብሊንክ የተከፈተውን teleport ም እንደምንም አድርጋም ትዘጓለች። Wow! እነሱም በላውረን ስራም እየተገረሙ በፍጥነት ካትሊን የምትፈልገውን መድኃኒት ለብሊንክ ሆስፒታልም ሰርቀው ለማምጣት እያሰቡ ላውረንን እዚሁ ከብሊንክ ጋርም ትተው ማርከስም ካትሊንን በመያዝ ጉዞ ወደ ሆስፒታል ለማድረግም ያስባሉ። በፖሊሶች እጅ የወደቀው ሪድም ከ Agent ተርነር ጋርም ተፋጦ Agent ተርነርም ጥያቄዎቹን እየጠየቀ እንዲተባበራቸው ቢሞክርም ሪድ ግን ለመተባበር ሳይስማማም ቀርቶ መብቱን ጠበቃ እንዲመጣለት እየጠየቀ Agent ተርነርም እስካሁን አንተም በምንም አይነት ወንጀል አልከሰስንክም፣ ግን እንደዛ እንዲሆን የምፈልግ ከሆነ ችግር የለውም እንከስካለን፣ ጠበቃም ይመጣልካልም ይለዋል። ማርከስ እና ካተሊንም ወደ ሆስፒታል ለብሊንክ የሚሆነውን መድኃኒት ለማምጣትም ሲያመሩ ካተሊንም ልጆቿን ያለ እሷ ብቻቸውን በመተዋ ብትጨነቅም አብሯቸው ያለው ጆን ግን ሰዎችን ፈልጎ ከማግኘት ሌላ ከልክ በላይ ጠንካራም እንደሆነ በማርከስ ይነገራታል። ፍቅረኛው ሎርናም የገባችበት እስር ቤት ውስጥ በአንዳንድ እስረኞች ምራቅ እየተተፋባት ሲሳለቁባት፣ እሷም በዛ ብትበሳጭም ምንም ማድረግ እየተሳናት ሌላ እንደሷ ኃይል ያላትና አንገቷ ላይ መሳሪያ የተገጠመባት ብቸኛ እስረኛም እየተመለከተች ወደ ሻወርም በመደዳ ገብተው ሲታጠቡ የጸጉሯ ቀለም ሲለቅ ያዩ እስረኞችም በሚያዩት ተገርመው አፍጥጠውም ይመለከቷታል። እነ ጆን ጋም ለሶስተኛ ጊዜ ብሊንክ ሳታስበው teleport ቷንም ከፍታ በአሁንም ቦታው ላይ በርከት ያሉ ፖሊሶችንም እያየን ላውረንም እንደተለመደው ለመዝጋት እየታገለች ጆንም ፖሊሶቹ ከሚያወሩትም እየሰማ ቦታው ላይ ምን እየተካሄደና የት እንደሆነ ለማጣራት ሲሞክርም እያየ ነው። በስተመጨረሻም ላውረንም በስንት ትግል teleport ኡንም ዘግታው ጆንም በፍጥነት መጣው፣ ችግር ከተፈጠረ ጮኻችሁ ጥሩኝ በማለት ለአሁኑ ትቷቸውም ይሄዳል። ማርከስና ካትሊንም ሆስፒታል ላይ ደርሰው እንዴት አድርገው ወደ ውስጥ እንደሚገቡ አስበውበት አስቀድመው ማርከስም በፖሊሶች በጥይት የተመታበትን ቦታን ፈቶት ሆን ብሎ እንዲደማም አድርገው በፍጥነት ወደ ውስጥም ገብተው ድንገተኛ ክፍልም አስገብተውት እርዳታም ሲያደርጉለት የሚያክመውም ዶክተር ምን ተፈጥሮ እንደሆነ እየጠየቀ የካተሊን ፊት ላይም ቁስል ስለተመለከተ በጸብ ሳቢያ የመጣ መስሎት ካተሊንን ራቅ አድርጎ ስለ ነገሩ ቢጠይቃትም እሷም እንደዛ አይነት ነገር እንደሌለም ነግራ ከሸኘችው በኋላ ማንም ሳያያት የተቀመጠ የነርስ ልብስም አንስታ መድኃኒቱ ወዳለበት ቦታም ታምራለች። ጆንም እዛው ባልደረባው ወደ ሆነችው ኤሌናም ጋም አምርቶ ብሊንክ በምከፍተው teleport በኩል ያሉ ፖሊሶችም ቦታው ላይ የ SWAT team ወታደሮችን እየጠሩም ሰምቻለሁ። በቀጣይ ነገሩ ከፍቶ ወደዚህ ወደ መደበቂያችን ቦታም ሊገቡብን ይችላሉም እያለ ስጋቱን ተናግሮ ያላቸው አማራጭ ብሊንክን ከዚህ ቦታ ማውጣት ነው ቢባልም ያንን ማድረግ እንደማይችሉ በተስፋ እነ ማርከስን መጠባበቅ እንደሚሻልም ይናገራል። በ Agent ተርነር እየተፋጠጠ ያለው ሪድም ሁሉንም የሰራውን ስራ በስራ ባልደረባውም አድርጎ የሎረንን ፋይል ወስዶ አሸባሪ ከሚባሉት የ mutant underground ከተባሉት ባለ ኃይሎች ጋም ሲሰራ ስለነበረውም ስራ እንዳወቁበት በዛም ክስ እንደከፈቱበትም ሲነገረው ሪድም መበላቱን አውቆ አሸባሪ አይደሉም ቢልም Agent ተርነር ግን በእንደዚህ አይነት ኃይል ባላቸው ሰዎች ምክንያት ግሬስ የተባለችው የ7 ዓመት ልጁን እንዳጣና ጥሩን ከመጥፎ ለመለየት ጊዜ እንደሌለው እንደማይመለከተውም ይናገራል። ሆስፒታል ላይም ካተሊን የነርስ ልብሷንም ለብሳ ሳታስነቃ ማንም ሳያያት ወደ መድኃኒቶቹ ማስቀመጫን ቦታም ገብታ የምትፈልገው መድኃኒቶችም በፍጥነት አውጥታም ከያዘች በኋላም ስትወጣ ማርከስን ያከመውም ዶክተር ከፖሊሶች ጋርም ሲነጋገርም ስላየችው ወደ ማርከስም አምርታ በአስቸኳይ ከዚህ ቦታ እንዲወጡም ነግራው መድኃኒቶቹን በመያዝ በዶክተሩ ከተላኩባቸው ፖሊሶችም ለጥቂት አመልጠው እየተሯሯጡ ሆስፒታሉን ለቀውም ይሄዳሉ። እስር ቤት ላይም ብቸኛ የሆነችው ሎርናም እንደሷ ኃይል ወዳላት እስረኛም አምርታ ልታወራት ብትሞክርም እስረኛዋ ግን ፊት እየነሳቻት ችግር ውስጥ አታስገብኝ፣ ይህ ቦታ ከብዶኛል፣ ጭራሽ እንደ አንቺ አይነት ሰዎች እየመጣችሁ የማይሆን ተስፋ እየሰጣችሁ ጊዜን እያከበዳችሁብኝ ነው ብላት ተነስታትም ትሄዳለች። ከምሳም በኋላ ውጪ በነበሩ ሰዓት የእስር ቤቱ ካባም የሆነችው ታሳሪ ሎርናን እያስቆመቻት ውጪ ላይ አንቺ ኃይል ቢኖርሽም እዚህ ቦታ ላይ ግን እኔ ነው ኃይል ያለኝ፣ ስለዚህ ለእኔ ቀጥ ለጥ ብለሽ መታዘዝ አለብሽ ብትላትም ሎርና ግን ሀሳቧን ውድቅ አድርጋባት ሳትስማማም ትታቸው ለመሄድ ብትሞክርም መሬት አስተኝተው በቡጢ እየመቷት እርጉዝ መሆኗንም ስላወቁ በእርግጫም ሆዶዷን እያሏት ሎርናም አቅቷት እንደምንም ኃይሏን አሰባስባ በትንሹም ቢሆን ከመሬት የነበረም ጠረጴዛም አንስታ ከአጥሩ ጋር ካቧን ትለጥፋታለች። ይህም ብታረግም ኃይል ስላጠራት መደብደቧን ስትቀጥል ጥበቆቹም ደርሰውባቸው እሷን ብቻም በመያዝ ከሌሎቹ እስረኞችም ለይተው አንድ ክፍል ቤት ውስጥ ብቻም አስገብተውም ያስሯታል። እነ ጆን ጋም ስንመለስ ብሊንክም የከፋ ደረጃ ላይ የደረሰችን መታ በድጋሚም teleport ኡን ከፍታ በአሁኑም ላውረን ለመዝጋት ብትታገልም ሲያቅታት የመጡት ወታደሮችም ጠበንጆቻቸውን ይዘው ወደ ውስጥ ለመግባት ቢሞክሩም ጆን ሽጉጦቻቸውን እያስጣለም ሲመልሳቸው አንዴም ተደርቦ ኃይሉን ተጠቅሞ ወደ ኋላም ሲያሽቀነጥራቸው ለዚህ ተጠያቂዋ ብሊንክም ጭራሽ ከነበረችበት ጠረጴዛም ወድቃ ወደ መሬትም ስትወድቅ የነበረው teleport ንም ዘግታው የተለያዩ ሌሎች ብዛት ያላቸው teleport ኦችንም በየቦታው እየከፈተች እየዘጋች ከቁጥጥሩ ውጪም ትወጣለች። ጆንም በፍጥነት እዚህ ያሉ ሰዎች ቦታውን ለቀው እንዲወጡም ያዛል። ወዮ እንግዲህ እንዲህ እንዲህ እያልን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ሪድ ጋም Agent ተርነር ሆን ብሎ የሪድን እናት ወደ ጣቢያም አምጥቶም ሲመረምሯትም እያሳየው ይህን ነገር እንዲቆም ከፈለገ ሪድም ተባብሯቸውና ቤተሰቦቹ ያሉበትን ቦታም እንዲያገኙም አድርግም እያለ ሲያስገድደው ለሱም እንዲሰራም ሲያግባባው ካትሊንና ማርከስም ወደ እነ ጆን እየተመለሱ በመንገዳቸው መሃል ማርከስም ኃይል ላላቸው ሰዎች ይቺ ዓለም ከባድ እንደሆነች እየተናገረ እሱም ገና በ13 ዓመቱ ኃይል እንዳለው ቤተሰቦቹም ሲያውቁ ከቤት እንዳስወጡትና በጊዜውም ብዙ የሚጸጽትባቸውን ስራዎች እንደሰራም ከዛ ህይወቱም ሎረን እንዳወጣችው አሁን ላይም ቤተሰቡ እሷ ብቻ እንደሆነችም ይናገራል። እነ ጆን ያሉበት አካባቢም ላይ ሲቃረቡ ካትሊንም ሰውነቷ እንዳለ ፍርሃት ወሮት እንመለስ፣ አደገኛ ነገር እየጠበቀን ነው ብትልም ማርከስ ቀበል አድርጎ ለደህንነት ሲባል ሰዎች ወደዚህ እንዳያልፉ የእነሱ ሰዎች ኃይላቸውን ተጠቅመው ሆን ብለው በዚህ መንገድ የሚያልፉ ሰዎች ላይ ፍርሃት እየለቀቁ እንደሆነም ነግሮም ያረጋጋታል። Wow! በሰላም ቦታውም ላይ ሲደርሱ ቦታውን እንዳልነበር ሆኖ በ blink የተከፈቱትን teleport ኦችም እያዩ እየተደናገጡ በፍጥነት መድኃኒቱን በመያዝ ወደ እነ ጆን ጋም ያመራሉ። ካትሊንም እሷ ስለ መድኃኒቶቹ በደንብ ስለምታውቅ ማርከስን ከነ አንዲ ጋር በመተው በድፍረት ወደ ውስጥም ትገባለች። ካትሊንም ልጆቿን ዛሬ ላይ ስለሰሩት የጀግናም ስራ እያመሰገነቻቸው አባታቸውንም በቅርቡ እንደሚያስመልሱትም ትነግራቸዋለች። አባታቸው ሪድም ከ Agent ተርነር ጋም መግባባት ላይም ደርሶ ግን አብሬያችሁ የምሰራው እናቴን ከዚህ በሰላም ከሸኛችሁ እንዲሁም ሚስትና ልጆቼን ያለምንም ክስ የምትዋቸው ከሆነ ብቻ ነው በማለት Agent ተርነርም አንገራግሮ እንደ መስማማትም ብሎ ይህ የሚሆነው Mutant Underground የተባሉት ቡድኖችን ሙሉ ለሙሉ እንድንይዛቸው ከተባበርከም ብቻ ነው ብሎም ያስማማዋል። ረፍ በስተመጨረሻም ትዕይንቱ አንድ የምርምር ጣቢያም ላይ ተመራማሪው ዶክተርም የ mutant ኃይል ያላቸው እህትና ወንድም የሆኑ ግለሰቦች ላይ ጥናት እያደረገ በእነዚህ እህትና ወንድም በሆኑ ግለሰቦች በ1960 በብራዚል በሪዮ ዴጄኔሮ የደረሰም ጥቃት ካየ በኋላ አሁን ላይ የነ አንዲን case የያዘው Agent ተርነርንም ስላገኘው መረጃ ለማውራት ይዘገጃጃል። እና እንዴት ነው ፊልም ወዳጆች፣ The Gifted ን ወደዳችሁት? በእርግጠኝነት ወዳችሁታል። ታዲያ ሲቀጥል ወይንስ ይቁም? ይቀጥል የምትሉ ከሆነ ይቺን ቪዲዮ አነስ ያለች 1000 like በአናቱ አስገቧት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።